ሰላም፣ እንዴት ናችሁ? ውድ የተከበራችሁ የቻናላችን ተከታታዮች፣ እንደተለመደው ዛሬም እጅግ ጠቃሚ በሆነ ቪዲዮ ተገናኘን። በዛሬው ቪዲዮ የምንመለከተው ጥቁር አዝሙድ ስለሚሰጠን አስገራሚ የጤና ጥቅም እናያለን። ጥቁር አዝሙድ ቀላል የሚመስል ግን ደግሞ ሊገመት የማይችል የጤና በረከቶች አሉት። ስለዚህ እስከ መጨረሻው እንድትመለከቱ በመጋበዝ ቀጥታ ወደ ቪዲዮ እንግባ። አንደኛው የበሽታ መከላከያ አቅምን ያጠናክራል። የጥቁር አዝሙድ ዋነኛ ንቁ ውህድ thymoquinone ነው። ይህ ውህድ የሰውነት በሽታ ተከላካይ ህዋሶችን ወይም ደግሞ T cells፣ macrophages፣ natural killer cell ተግባር ያሳድጋል። እነዚህ ህዋሶች የውጭ ወራሪዎችን እንደ ቫይረስ፣ ባክቴሪያና ፈንገስ በመለየትና በማጥቃት ሰውነታችንን ከበሽታ ይከላከላሉ። Thymoquinone የ oxidant ውጥረትን ወይም oxidative stress በመቀነስ የሴሎችን ጤና ይጠብቃል። ይህም ለረጅም ጊዜ በሽታ የመከላከል አቅም እንዲኖር ያደርጋል ማለት ነው። ሁለተኛው ለስኳር ህመም ጠቃሚ ነው። ጥቁር አዝሙድ የደም ስኳር መጠንን ለመቆጣጠር በሁለት መንገዶች ይረዳል። አንደኛው የጣፊያ beta ሴሎችን ከጉዳት በመጠበቅ የኢንሱሊን ምርት እንዲሻሻል ያግዛል። ሁለተኛው የሰውነት ህዋሶች ለኢንሱሊን የሚኖራቸውን ስሜት ወይም insulin sensitivity በመጨመር ግሉኮስ ከደም ወደ ሴሎች እንዲገባ ይረዳል። ይህ ሂደት የደም ስኳር መጠን ድንገተኛ መለዋወጥ እንዳይኖረው ያደርጋል ማለት ነው። ሶስተኛው ደግሞ የልብ ጤናን ይደግፋል። ጥቁር አዝሙድ በውስጡ ባለው linoleic acid እና oleic acid አማካኝነት የልብ ጤናን ይደግፋል። እነዚህ የሰባ አሲዶች በደም ውስጥ ያለውን መጥፎ ኮሌስትሮል ወይም LDL መጠን በመቀነስ የደም ስር መጥበብን ይከላከላል። በተጨማሪም ጸረ እብጠት ባህሪው የደም ስሮች ግድግዳዎች ላይ ሊከሰት የሚችለውን እብጠት በመቀነስ የደም ዝውውርን ያሻሽላል። አራተኛው ጸረ እብጠት ወይም ደግሞ anti inflammatory ባህሪ አለው። ስር የሰደደ እብጠት ወይም chronic inflammation ለብዙ በሽታዎች እንደ የልብ በሽታ፣ ስኳርና ካንሰር ያሉ መንስኤ ነው። የጥቁር አዝሙድ thymoquinone እብጠትን የሚያስከትሉ ኬሚካላዊ መንገዶችን በመግታት እብጠት እንዳይፈጠር ይከላከላል። ይህም የህመም ስሜትንና እብጠትን ከስር ለማጥፋት ይረዳል። አምስተኛው የምግብ መፈጨትን ያሻሽላል። ጥቁር አዝሙድ የምግብ መፈጨት tract ን ዘና የሚያደርግ በመሆኑ ለሆድ ህመም፣ ለጋዝና ለሆድ መነፋት እፎይታ ይሰጣል። ዘሩን በቀጥታ ማኘክ ወይም ደግሞ ዘይቱን መጠቀም የምግብ መፈጨት ጭማቂዎች እንዲመነጩ በማድረግ ምግቦች በቀላሉ እንዲፈጩ ያግዛል። ስድስተኛው ደግሞ የፀጉር ጤናን ያሻሽላል። የጥቁር አዝሙድ ዘይት ፀጉርን የሚመግቡ fatty አሲዶችን፣ ቫይታሚኖችንና ማዕድናትን በብዛት ይዟል። እነዚህ ንጥረ ነገሮች የፀጉር ስር እንዲጠናከርና እንዲያድግ ይረዳሉ። እንዲሁም የራስ ቆዳን ከድርቀትና ከፎሮፎር የሚከላከል ከመሆኑም በላይ የፀጉር መርገፍን ይቀንሳል። ሰባተኛው ለቆዳ ውበት ጠቃሚ ነው። የጥቁር አዝሙድ ዘይት በውስጡ ጸረ ባክቴሪያና ጸረ ፈንገስ ባህሪያት ስላለው ለብጉርና ለሌሎች የቆዳ ኢንፌክሽኖች ተፈጥሯዊ ሕክምና ነው። በተጨማሪም ዘይቱ ቆዳን የሚያለሰልስና የሚያጠጣ ስለሆነ የቆዳን እርጥበት በመጠበቅ ቆዳ እንዲያበራና እንዲለሰልስ ይረዳል። ስምንተኛው የአስም በሽታን ያቀላል። ጥቁር አዝሙድ የመተንፈሻ ቱቦዎች ጡንቻዎችን ዘና በማድረግ የአስም ምልክቶችን ለመቀነስ ይረዳል። በውስጡ ያለው thymoquinone የአለርጂ ምላሾችን የሚያስከትሉ ንጥረ ነገሮችን ምርታቸውን በመግታት የትንፋሽ እጥረትና ሳልን ያቃልላል። ዘጠነኛው ክብደትን ለመቀነስ ይረዳል። ጥቁር አዝሙድ የሜታቦሊዝም ፍጥነትን ከፍ በማድረግ ሰውነት ካሎሪን በፍጥነት እንዲያቃጥል ይረዳል። እንዲሁም የምግብ ፍላጎትን የሚቆጣጠሩ ሆርሞኖችን ተግባር በማሳደግ የመጥገብ ስሜትን ይጨምራል። ይህ ለክብደት መቀነስና መቆጣጠር ትልቅ እገዛ ያደርጋል። አስረኛው የአእምሮ ጤናን ይደግፋል። የጥቁር አዝሙድ ዘይት የአንጎል ሴሎችን ከ oxidant ጉዳት በመጠበቅ የአእምሮ መዛባትን ለመከላከል ይረዳል። ዘይቱ የአንጎልን የደም ዝውውር በማሻሻል ትውስታንና የትኩረት አቅምን ያሳድጋል። 11ኛው ጸረ ባክቴሪያና ጸረ ፈንገስ ባህሪ ያለው። ጥቁር አዝሙድ ለተለያዩ ባክቴሪያዎችና ፈንገሶች መርዛማነት አለው። በተለይ አንዳንድ የባክቴሪያ አይነቶች ለመድኃኒት ምላሽ የማይሰጡ ሲሆን ጥቁር አዝሙድ ከነዚህ ጋር ተያይዘው ለሚመጡ ኢንፌክሽኖች እንደ ተፈጥሯዊ መድኃኒት ሊያገለግል ይችላል። 12ኛው የጡንቻ ህመምን ይቀንሳል።
በውስጡ ያለው thymoquinone የህመም ስሜትን የሚያስከትሉ prostaglandin የተባሉ ውህዶችን ምርት ስለሚቀንስ የጡንቻና የመገጣጠሚያ ህመምን ያስታግሳል። ዘይቱን በህመም ላይ በሚገኘው ጡንቻ ላይ በቀጥታ በመቀባት የደም ዝውውር እንዲፋጠንና የህመም ስሜት እንዲቀንስ ይረዳል። 13ኛው ለጉበት ጤና ጠቃሚ ነው። ጉበት የሰውነትን መርዛማነት የማስወገድና ስብን የማምረት ዋና አካል እንደሆነ ይታወቃል። ጥቁር አዝሙድ ደግሞ የጉበት ሴሎችን ከጉዳት በመጠበቅ እናም የስብ ክምችትን በመቀነስ የጉበትን ተግባር ያሻሽላል። 14ኛ፣ ለካንሰር ሕክምና ሊጠቅም ይችላል። ጥናቶች እንደሚያመለክቱት የጥቁር አዝሙድ thymoquinone የካንሰር ሴሎች እንዳያድጉና እንዲሞቱ ያደርጋል። በተለይ በ pancreatic፣ የጡትና የአንጀት ካንሰር ላይ በተደረጉ ጥናቶች ተስፋ ሰጪ ውጤቶችን አሳይቷል። ገና ተጨማሪ ጥናት የሚፈልግ ቢሆንም ማለት ነው። 15ኛው ለደም ግፊት ቁጥጥር ያግዛል። በውስጡ ያሉት ንጥረ ነገሮች የደም ስሮች ዘና እንዲሉና እንዲሰፉ በማድረግ የደም ግፊትን ይቀንሳሉ። ይህም የደም ግፊት ያለባቸው ሰዎች መድኃኒት ከሚወስዱበት ጊዜ ጋር በማጣመር ወይም ደግሞ በዶክተር ፍቃድ መጠቀም ይቻላል። ውድ ተመልካቾች፣ እስካሁን ጥቅሞቹን አየን። አሁን ደግሞ ከጤና አንጻር የጥቁር አዝሙድ ዘይትን መጠቀም የሌለባቸው ሰዎች እነማን ናቸው የሚለውን እንመልከት። አንደኛ፣ የደም መርጋት ችግር ያለባቸው ሰዎች ናቸው። ጥቁር አዝሙድ የደም መርጋትን የመቀነስ አቅም ስላለው ደም የሚያቀጥኑ መድኃኒቶችን ዋርፋሪን እና አስፕሪን ያሉ የሚወስዱ ሰዎች ከሐኪማቸው ጋር መመካከር አለባቸው። ሁለተኛው ነፍሰ ጡር ሴቶች ናቸው። ነፍሰ ጡር ሴቶች ጥቁር አዝሙድን ከመጠን በላይ ሲወስዱ የሆርሞን ለውጥ ሊያመጣ ስለሚችል ለእነሱ አይመከርም። ሶስተኛው ከፍተኛ የደም ግፊት መድኃኒት የሚወስዱ ሰዎች ናቸው። ጥቁር አዝሙድ የደም ግፊትን ሊቀንስ ስለሚችል የመድኃኒት ውጤትን ከልክ በላይ ከፍ በማድረግ የደም ግፊት በጣም እንዲወርድ ሊያደርግ ስለሚችል ባይወስዱ ይመከራል። እንግዲህ ከዚህ ቪዲዮ ጠቃሚ መረጃ እንዳገኛችሁ ተስፋ በማድረግ ይሄ የጤና መረጃ ለሌሎችም እንዲማሩበት ቪዲዮ share፣ like እንዲሁም subscribe እንድታደርጉ በአክብሮት እንጋብዛለን። በሌላ ቪዲዮ እስክንገናኝ ጤናችሁን ጠብቁ።